ምንድን ነው አብርሃም ያደረግከው? ያመሃል ወይ አንተ?
እየሰማሽ ነው? ገና ከዚህም በላይ ላደርግ እችላለሁ። ውጣ።
እስኪ አብርሃም ምንድን ነው የምታደርገው?
አስወጪው። ይሰማ
ምን ሆኗል? ተጎድቷል እንዴ? እ እሺ እና አረፍ በልና ትወጣለህ።
አስወጪው።
አብርሃም እቃዎቼን በመፍጀት ምንም ነገር ልታመጣ አትችልም። ገባ? ንዴትህን በእቃዎች መሰባበር ነው እንዴ እንትን የምትለው?
አይደለም ፍቅር፣
በቃ የሆነ ነገር እኔ እናንተ ጋር እንዲፈጠር አታርግ እሺ ችግር የለም በቃ መስደብ ነው፣ ስድብ አይለጠፍብኝም አይደለም?
እኮ እየሰደበሽ ነው ያለው።
በቃ እሺ፣ አሁን አንተ ተሻለ?
ወንድ ከሆነ ይውጣ። በቃ ፍቅር እየሰማሽ ነው? እኔ ልንገርሽ አይደለ አላድርም፣ እዚህ ቤት አላድርም። እኔ እና እሱ እንወጣልሻለን። አንቺ እዚሁ ትሆኛለሽ።
እሺ ቆይ አንዴ
ናውጣ ተይው። ቆይ አይደለም እሱ ወንድ ናውጣ እኮ ውጣ ና
እሺ፣ ደህና ነህ?
እንዳነከኝ
እኮ እየሰማኸኝ ነው?
ኧረ በእናታችሁ ቆይ እስቲ በእግዚአብሔር ተጎድቷል።
እኮ ናውጣ።
ቆይ እስቲ አብርሃም
ይውጣ በቃ። ወተን እናውራ፣
አንተ ምን ሆነሃል?
ወተን እናውራ እያልኩሽ ነው። ፍቅር እኔ ምን ላድርግሽ?
ቆይ አንዴ።
ውጣ ተባለ አልወጣም አለ።
እሺ።
አንቺን እየሰደበሽ ነው። እኔ ከዚህ በላይ ምን ላድርግ?
እሺ
ና እንውጣ፣ እንውጣ።
ወይ እከፍትላችኋለሁ። ውጡልኝ፣ በቃ አልፈልግም። ውጡ፣ ውጡ።
እያታለለሽ ነው።
ምንም አያገባህም።
ሚስት አለው።
በቃ እሺ፣ ምን አገባ? የኔን የልብ የውስጤን ታውቃለህ አታውቅም?
ፍቅር ወደ ራስሽ
ምን አገባ? እሺ ወደ ራሴ ተመልሻለሁ። በቃ ያኔ ስለተለያየሁት እንትና ላይ አሁን እወደዋለሁ።
እንደሚጸጽትሽ
ትሰማኛለህ? ጨረሰችልህ። እኔም እወዳታለሁ። ውጣ። እሺ፣ ግልጽ ሆነልህ? ውጣ።
አብርሃም እንዳነከኝ እንዳነከኝ ፍቅር እሺ እንዳነከኝ እንዳነከኝ ፍቅር እንድትነከኝ ፍቅር ማለት ደግመሽ ንገሪኝ።
ጨረሰች እኮ በቃ። እሺ፣ ውጣ።
አሁኑን ንግግር
መድገም አይጠበቅብኝም። ቪዲዮ ሲለቀቅ ማየት ትችላለህ።
እንዳገፋኝ
ሂድ። አብርሃም እኔ ከዚህ በላይ አልታገሰውም። አንቺ እንድታገሽው ማለት ነው።
የአሁኑን ንግግር አብርሃም እንድትነከኝ አንተ
መድገም አያስፈልጋትም። ግልጽ አድርገችልህ። ውጣ በቃ። እኔ ከዚህ በላይ ምን ትበል? ከዚህ በላይ ምን ትበል?
እያስመሰልክ ስለሆነ ብዙ ነገር መናገር ትችላለህ።
እኔ ራሴን ያመመኝ
ነገ እኮ ነገ ትናንት እንደ ጉዳሽ ዛሬ ላይ እንደሚጎዳሽ እርግጠኛ ነኝ።
ሂድ በቃ።
100% እርግጠኛ ነኝ።
በቃ በቃ እሷ ትጎዳ።
እሺ ልጎዳ እኔ ልጎዳ።
እኔ ልጉዳት ፍቅር እኔ ልጉዳት።
አብርሃም
አንተ እስከ ዛሬ ጠገንክላትን ልብ እኔ ልጉዳት።
ማን ከማን ይበልጣል? የትኛው ልምረጥ? ለካስ ሞት ይሻላል ህሊናን ከመሸጥ፣ ህሊናን ከመሸጥ፣ ህሊናን ከመሸጥ።
ፍቅር በቃ ግቢ። እሺ በይኝ። የምር ግቢ አንቺ።
ለምንድን ነው የምገባው? ኦ አንተ ለምንድን ነው አሁን ውጪ ከምታድር እኔ ጋር ታድራለህ?
ችግር የለውም። እኔ ማድርበት አላጣም። ውረጅ በቃ ፍቅር። እሺ በይኝ በእናትሽ።
እኔ አልወርድም እንደዛ ከሆነ የምር።
ሲቀጥል ደግሞ አንቺ ቁልፍ እንዴት ብሎ ለምን ሰጠሽው? ቆይ
እንዴ ቁልፍ መጀመሪያ በሆነ ምክንያቶች ቪዲዮም አለ እኮ መልሰህ ማየት ትችላለህ። እና በዛ ጉዳይ ቁልፍ እሱ ጋር ነበር፣ ግን ደፍሮ እኔ ጋር ይገባል ብዬ አላሰብኩም። ሲቀጥል ደግሞ ላይኖርም ይችላል እኮ።
No፣ በእርግጠኝነት ሩታ ትደውልለታለች። ከዛ ባለፈ ደግሞ
እሷ ለማስፈራራት ሊሆን ይችላል። ሲቀጥል ደግሞ ምንም እንትን የላትም።
ቁልፍ አለው አላልሽኝም አንቺ?
አለው።
ቁልፍ ካለው በቃ ይገባል ቤት። እኔ አሁን ገብቼ No፣ እኔ በቃ እኔ ከእሱ ጋር ሰጣ ገባ ውስጥ መግባት አልፈልግም።
እኮ ምን ያመጣል?
ከእሱ ጋር ደግሞ ገብቼ ልበጣበጥ እንዴ?
እሺ ቤቱ የኔ ነው፣ ማስወጣት እችላለሁ። በቃ ና እንሂድ።
ፍቅር እሺ የምትይኝ ከሆነ ወይ ገብተሽ አይተሽው ወይ አስወጥተሽው እኔ እገባለሁኝ እንጂ
ለምንድን ነው ለምን ምን ያስፈራል? አንተ ሰርቀሃል እንዴ?
ምንም ስለሰረቅኩ ስላልሰረቅኩ አይደለም። በቃ እኔ ደብሮኛል። ፍቅር እሺ በይኛ።
አንተ ብቻ ነው የደበረ፣ እኔም ነኝ። ግን በቃ normal ነው። ከመጣም ማስወጣት ነው። ሲቀጥል ደግሞ የሚመጣ አይመስለኝም። እሷ እኛን ለማስፈራራት እንጂ የእውነት የምትደውልለት አይመስለኝም።
ትደውልለታለች። እኔ ሩታን ስለማውቃት እኮ ነው፣ አንቺ አታውቂያትም። በቃ ትደውልለታለች፣ በእርግጠኝነት ትደውልለታለሁ ካለች ትደውልለታለች። እና እኔ አሁን ገብቼ ከእሱ ጋር እንደገና ሰጣ ገባ ውስጥ ምናምን ከመግባት አንቺ ገብተሽ ለምን አታስወጪውም ካለ
ለምንድን ነው እኔ የማስወጣው? ነው አንድ ላይ እንሂድ።
ሲቀጥል ደግሞ ቁልፍ መስጠት አልነበረብሽም ፍቅር። እንዴት ትሰጫለሽ?
እኔ ይሄ ነገር እንደሚፈጠር ከየት አውቃለሁ?
እንዴ አብረሽው አትኖሪ? ከዚህ ልጅ ጋር አብረሽ ትኖሪያለሽ?
እንዴ በሆነ ጉዳይ ሰጠሁት። በቃ ብዙ ነገሮች አልፈዋል። አሁን ይሄ ነገር እንደሚፈጠር አላወቅኩም። ቁልፍ ሰጥቼዋለሁ እና የምቀበልበትም ምክንያት ደግሞ አልነበረም። በአሁን ሰዓት እንደዚህ ሰጣ ገባ ውስጥ ስለሆነ ከእሱ ጋር መገናኘት ስለማልፈልግ ቁልፍ የምቀበልበት አጋጣሚ አልነበረም እና ደግሞ እንደዚህ የሚገባል ብዬ ያለም አይመስለኝም ሲጀመር።
ጀመር ልጁ ምን ዱርዬ ነው፣ ገብቶ ይጠብቅሻል።
እሺ እሱ ምንም ይሆን እኮ እና አሁን አንተ እዚህ መቅረት ነው የሚሻለው። እኔ ዝም ብዬ ብቻዬን ልሂድ?
ፍቅር፣ እኔ መኪና ውስጥ ማድራለሁ፣ ችግር የለብኝም። ይኸው
ለምንድን ነው የምታድረው? ቤት እያለ ለምንድን ነው የምታድረው?
ጥበቃ አለ አይደል? በቃ እዚሁ እኔ ጀርባ ላይ ተኛለሁ።
ስንት በሽታ አለ፣ ብርድ አለ፣ ስንት ስንት ነገር አለ። አሁን አትጨማለቅ፣ ተነስ። እዚህ ድረስ መተን አትጨቃጭቀኝ።
አንድ ነገር ልንገርሽ፣ አንድ ነገር ቃል ገብተሽልኝ ነው ብገባም ማለት ነው።
ምን?
እዛ ልጁ ካለ ከእሱ ጋር አልከራከርም። ቶሎ ብሎ ማስወጣት፣ ቶሎ ብለሽ ማስወጣት አለብሽ።
በቃ ይወጣል፣ ችግር የለም። አንተ ስንት መንገድ አቋርጠን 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 መተን እዚህ ስትመጣ ሌላ ነገር ትፈጥራለህ። አረ በእግዚአብሔር ቢያንስ ቀናችንን የሆነ ድብልቅልቅ አታርገው። በቃ አሁን ተነሳ፣ አታጨቃጭቀኝ።
ፍቅር፣ ወይ promise ግቢልኝ።
እሺ ምንድን ነው የምትፈልገው?
በቃ እኔ ገብቼ ከእሱ ጋር መከራከር አልፈልግም። ልክ ስገባ ካለ ውጣልኝ ማለት አለብሽ፣ ማስወጣት አለብሽ።
በቃ ያለው እኔ እኮ አላስወጣም አላልኩም እንዴ?
እርግጠኛ ነሽ እንደሚወጣ? እርግጠኛ ነሽ?
ቤቱ እኮ የኔ ነው አይደል እንዴ?
ልጁማ ትንሽ ቆይቶ የኔ ነው ይልሻል። አንቺ እሱን አይተሽ ነው እንዴ? እንዴ አንቺ ልጅ እኮ እኔ አንቺ ስለማታውቂው ነው። ከዛ በፊት እኮ እኔ ጓደኛዬ ነበር አይደለ? እንተዋወቃለን እኮ ምንም ቢሆን። ስለዚህ እኔ ዛሬ ላይ መጥቶ እኔን ምንም እንትን የሚለኝ የሚያታልለኝ ነገር አይኖርም።
ከተዋወቃችሁ ታዲያ ከኔ ጋር ምን ያገናኘዋል?
በቃ ልጁ እኔ በማውቀው ልክ ባህሪው ያስጠላል። በቃ ስለዚህ እኔ ገብቼ ከእሱ ጋር ሰጣ ገባ ውስጥ ከምገባ ወይ ገብተሽ አስወጥተሽው እኔ ልምጣ ወይንም ደግሞ
አብረን ነው የምንወርደው። ከፈለክ እዚሁ አብረን መኪና ውስጥ መቆየት እንችላለን።
ፍቅር፣ ለእኔ አስበሽ ነው ሁሉ እንትን የምትይው?
ምንድን ነው ታዲያ ጭቅጭቅ የሚያደርግህ?
እኔ መኪና ውስጥ መኪና ውስጥ
ለምን መጣክ? እሺ እዛው parking፣ ያንተ parking እንትን አትመጣም። እኔ በራይድ አልመጣም።
አንቺን ልሸኝሽ ነው የመጣሁት ፍቅር። እኔ በዚህ ማታ አንቺን
በእናትህ የማይመስል ነገር አታውራ።
ወይኔ አብርሃም፣ በልጅነት ምን አይነት ስቃይ ውስጥ ገባሁ በእግዚአብሔር። አንቺም እሺ አትይ፣ እኔ ግን አሁን ምን
በቃ የኔ እሺ ማለት አለ ማለት ሳይሆን አንተ እሺ ማለት እኮ ነው። በቃ ሌላ ምንም የሚከብድ ነገር የለም። ለምንድን ነው እግዚአብሔርን በቃ አውቀ ጭቅጭቅ እየፈለክ ነው የሚመስለው። ሌላው ደግሞ ብዙ ነገር ብዙ ነገር ለእኔ ብለኸኛል። እኔ ጋር እንድመጪ ወስኝ ምናምን፣ በዚህ አይነት ሁኔታ ላደርገው አልችልም። አሁን መወሰን ያለብክ ነገር በቃ ምንም ሳታመነታ ቀጥታ ወደ ውሳኔ ቶሎ እንድታሳውቀኝ የምፈልገው ነገር ወይ ከዛ ቤት ወጥተህ እኔ ጋር ጠቅልለህ ግባ፣ ወይ ከዛ ቤት ውጣ። ብቻ ከእሷ ጋር ያለውን ነገር ጨርስ እንጂ ከኔ ጋር እንደዚህ እየሆነ እንደዚህ እየተባላን ልኖር አልችልም። እና የመጨረሻ ነገር ደግሞ ማወቅ የምፈልገው ነገ ዛሬ ሳትል አሁን ነው እንድታሳውቅ የምፈልገው ቁርጡ ማለት ነው። ምንም ትከፋለችም ትደሰታለችም የምትል ከሆነ በቃ ያንተን ፍላጎት ማወቅ ስላለብኝ እና አሁን ፍላጎትህን ንገረኝ፣ ወስነህ ንገረኝ። አሁንም እኔ ማሳይክ ውሳኔዎች ፊት ለፊት ስላሉ ለዛ ነው እንግባ ምልክ ማለት ነው። ገባህ አብርሃም? እና አሁን እንድታሳውቀኝ እፈልጋለሁ።
ፍቅር በእናትሽ በቃ እኔ አእምሮዬ ሊያብድ ነው። በቃ ጭንቅላቴ ሊያብድ ነው።
ምንድን ነው የሚያሳብድ?
የምሬ ነው፣ እውነት እንዳለ ሊያብድ ነው። በቃ በእናትሽ በቃ ሌላ ደግሞ ጭንቅላት
ምንድን ነው? እኔ እኮ ብዙ ብዙ አይነት ሀሳቦች ጭንቅላቴ ላይ እየመጡ ነው።
ኃላፊነቱን ትወስጃለሽ ስንገባ?
አዎ፣ ምንም ምንም እንትን የሚለኝ ነገር የለም እኮ።
እንግባ እንግባ። ግን ደግሞ እኔ ገብቼ ማለት ነው የምሬ ነው አንድ ነገር ወይ እሱ ኖሮ የሆነ ነገር ቢለኝ ወይ ፈንክቼ እወጣለሁ ወይ የሆነ ነገር ነው የማደርገው። ይሄንን አስብ።
ለምን እንደዛ ታደርጋለህ? የኔ ውሳኔ አለ አይደል እንዴ? ግን ያንተ ውሳኔ እያሰብክበት ከዛ ስንወጣ ወይ እሱን ካስወጣን በኋላ የምትመልስልኝ ነገር ቢኖር ይሄንን ነገር ነው። ምክንያቱም እንደዚህ ልንቀጥል አንችልም አብርሃም።
እሺ እሺ፣ ፍቅር እንውጣ በእናትሽ። እኔ ጭንቅላት እያመመኝ ነው። እንውጣ እንግባ።
Okay።
ምንም ነገር
ተረጋጋ። ቆይ በእናትህ አሁን እዛ ጭቅጭቅ ፈጥረን እዚህ ጭቅጭቅ። ቆይ እሺ፣ ተው በቃ እኔ ከፍተዋለሁ። እሺ እኔ ከፍተዋለሁ። በቃ ተከፍቷል እኮ ደግሞ። ቆይ አለ በቃ ተረጋጋ። ሌላ ነገር ድራማ መፍጠር አይጠበቅብንም።
እኮ አለ አይደለ?
አዎ።
ስለዚህ ስህተቱ ያንቺ ነው። ሲቀጥል
የምን ስህተት? አስወጥቶ መግባት ነው በቃ። ልቀቀኝ።
ቆይ እናስወጣዋለን። ግን ደግሞ ይሄ ልጅ ስሚ፣ ይሄ ልጅ እዚህ ቤት ውስጥ ምን አለው?
ምንም።
ስለዚህ ከእሱ ጋር ከመጋተሬ ገብተሽ ውጣልኝ ነው የምትይው።
በቃ እሺ አብርሃም በቃ ዝም ብለህ ግባ።
መብቱ ስላለሽ ማለት ነው።
ምን ልታረግ ገባ?
እሺ ጀግናው ምን ልትሰራ ሴት ቤት መጣ?
አንተ ራስህ ምን ልታረግ መጣ?
አንተ ወንድ ልጅ አይደል? እንዴት ሴትን ልጅ ተከትለ ሴት ቤት ትመጣለህ?
ምንድን ነው?
ስነ ስርዓት የለም።
እንዴት እኔ እንግዳ አድርጌ ጠራሁት።
ማለት No፣ አይ ስለ እኔ ዱርዬነት በጣም ብዙ ቦታ ላይ ሲያወራ ሰማዋለሁ እና ያንተ እርድና ምኑ ጋር ነው?
እሺ አንዴ በእናትህ እንግዳ አድርጌ ጠራሁት መጣ።
እስቲ አንዴ
ምንድን ነው ሌላ ነገር?
በቃ ማለት ቆያችሁብኝ። ባይዜ ቆየ ከተደወለልኝና ምናልባት መምጣቱ ተገቢ አልነበረም። ለምን ሴት ቤት የመጣኸው?
ለምን
ወንድ ልጅ አይደለ እንዴ?
ጋበዝኩት።
ጀግና ጀግና እያጫወታ አልነበር? እስቲ ጀግና ጀግና እያጫወታ ነበር።
እሺ ጀግና ጀግና ጫወታ። እሺ
ችግር የለውም።
ምን አብርሃም ምን
ቤትሽ ነው አይደለ? ውጣ ውጣ፣
እያልኩት እኮ
ስለ ቤት እያወራ ነው። ስለ ቤት እያወራ ነው። እይ ፎቶ ማለት ምናልባት ማረጋገጥ ከፈለግ ሌላ ስም ልትሰጠኝ እንዳትሞክርሽ። ከዚህ በፊት በተደጋጋሚ ሌላ ስም እየሰጠኝ ነበር አቶ አብርሃም።
ምንድን ነው? ስለዚህ ከዚህ በፊት ታዲያ ሌላ ቦታ አውሯ እኔ ቤት ነው እንዴ የምትሰበሰቡት?
አሁን ይኸውልሽ ጀግናሽን ይዘሽልኝ የምትወጪ ከሆነ ጀግናሽን ይዘሽልኝ
ቆይ አንዴ፣ ይሄ ፎቶ ነው የልቤ ልቤ ሰጠ። ይሄ ፎቶ እኮ መውረድ የሚችል ነገር ነው። አንዴ እስቲ በእናትህ
ስለ ማውረድ አይደለም ባይዜ ማለት አብዛኛውን ነገር
ምንድን ነው ቤት ቤት እያደረገች ነው ያለኸው? በማን ቤት ነው የምታዛው?
በጣም እንዴ ልትክጂ ነው ማለት መብቴ ባይሆን እኮ መግባት አልችልም ነበር።
ምን ማለት ነው?
ገብቶሻል?
ቁልፍ ስላለክ ነው የገባኸው።
ጥበቃ ያለው ቤት ነው።
ቁልፍ ስላለክ ነው የገባኸው።
መብት ስላለኝ ነው የገባሁት። አንዴ መብቴ እንዳልሆነ በሱ ፊት ልታሳየኝ አትሞክሪ። መብት አለኝ በደንብ።
በቤቴ ገብተህ
ይህንን ነገር እንዲያረጋግጥ እፈልጋለሁ። ቤቴ ነው ማረጋገጥ ከፈለክ አረጋግጥ። ውጣ።
ፎቶ እኮ ነው። ምንድን ነው ይሄናል? ምን ያለክ መሰለክ? የጋብቻ ወረቀት እያሳየክ እኮ ነው የሚመስለው። እ?
እሺ፣ በጣም ብዙ ቦታ
በጣም እየታገስኩት ነው። ይሄ ልጅ እዚህ ቤት ውስጥ ምንም የለውም።
አብርሃም፣ እሺ።
ቆይ አንድ ጥያቄ ልጠይቅሽ መልሽልኝ። እዚህ ቤት ውስጥ ምንም ነገር የለውም።
አዎ።
አንገቱን አንጠልጥዬ አስወጣዋለሁ። ሌባ ነው ይሄ ልጅ። እዚህ ቤት ውስጥ ምንም ከሌለው ያለ አንቺ ፍቃድ No, No, no።
እኔ አስወጣዋለሁ። በቃ ጭቅጭቅ መፍጠር አይፈጠርም። እንዴ እምቢ ካለ እኮ ጆሮውን ይዘው ያስወጡታል።
ያለ አንቺ ፍቃድ እዚህ ቤት ውስጥ ገብቶ የመቀመጥ መብት የለውም። ሲቀጥል ልክስክስ ሌባ ነው እንጂ እንደዚህ አይነት ዝም ብሎ ቦታ ላይ አይገኝም ነበረ።
እኮ nice። ዝም ብሎ እንዳነከኝሽ አብርሃም እንዳነከኝ እንዳይነካኝ።
እሺ አሁን ሌላ ነገር አይፈጠር። በቃ አንዴ ቆይ አብርሃም፣ እኔ አናግረዋለሁ።
አሁን ይኸውልሽ
አንተ ግባ በቃ።
እኔ ማንን አንጠልጥዬ እንደማስወጣ በቃ በግልጽ ነው። አሁን ጥበቃውን መጥራት
እሺ አንዴ አብርሃም፣ ወይኔ ጌታ ሆይ፣ ኧረ በእግዚአብሔር ዝም በሉ።
አስቀይመዋለሁ።
ምንድን ነው የምትፈልገው
ብዙ መጨቃጨቅ አይጠበቅብንም። እኔ ጥበቃውን ጠርቼ አስወጣዋለሁ።
ማን
ማን አላውቀውም፣ አላውቀውም፣ ማንም አያውቀውም።
ስለሆንክ ማን ስለሆንክ? እስቲ ይሄ ነኝ በል።
እስቲ ማለት
ማን ነው ውሉ ላይ ፈረመው? እስቲ ማን ነው?
አሁን ስለ ውል አይደለም ማለት
ምንድን ነው ደላሎቹን አናግረህልኝ ቤት ያገኘኸው አንተ ነህ። አመሰግናለሁ። ለዛ ሌላ ሌላ ነገር እኮ መፍጠር አይጠበቅብህም። ቤቱ የኔ ነው። የፈለግኩትን ሰው የማምጣትም የማስወጣትም መብት አለኝ። ገባ?
Thank you ፍቅር።
አጉል አዛዥ አዛዥ አይቃጣት።
ማለት
ስለተኮፈስክ ወይስ የሆነ ነገር ስላደረግ ፍቅር አፈራህም። እሺ
እኔ ምንም እንዳልተኮፈ
እስቲ በእናትህ አብርሃም፣ እስቲ በእናትህ ተወኝ። እሺ አንተ ዝም ብለህ አንዴ ጠብቀኝ።
እኔን ታስቀይመኛለህ?
አዳምጪ። አንድ ጊዜ ፍቀጂልኝና ይሄ ልጅ አስቀይሜ ላስወጣው ከዚህ ቤት።
ተው፣ ችግር የለም አብርሃም።
እኔ ለእሱ እንደማላንስ ታውቂያለሽ።
ምንም ነገር ማድረግ
እንተዋወቃለን እኮ።
ለእሱ እንደማላንስ ታውቂያለሽ።
አይጠበቅብህም። አንተ ችግር ከማን ጋር ነው?
እጄን አይደለም እንትን እየሰማሽ ነው?
ችግር ከማን ጋር ነው?
እጄን አይደለም አባክነው ማማሰያ ስጭኝና እየኮረኮምኩ አስወጣዋለሁ።
አብርሃም እንደዚህ ስሚ፣ ይኸውልሽ ፍቅር ማለት ቆም ብለሽ ለማሰብ ሞክሪ።
ምንድን ነው የማስበው?
በቃ እየተጫወተብሽ እንደሆነ ለምንድን ነው ማገናዘብ ያቃተሽ? ፍቅር
እሺ የሚጫወትብኝ ከሆነ እኔ ነው የሚጫወትብኝ።
አዳምጪኝ፣ ህይወት ያለው ሰው ነው።
ሲጀምር የሰው ሰው እንትን ባትል ደስ ይለኛል።
እሺ ስሚ፣ ህይወት ያለው ሰው ነው።
ስም ባስብ። እሺ
በቃ አሁን ላይ ትዳሩን መመለስ
ስለራሱ ህይወት ራሱ እንትን ይበል በቃ።
አሁን ይኸውልሽ
እኔ እኮ ህይወቱ ልቀቀኝ፣ ልቀቀኝ፣ እሺ ልቀቀኝ።
አዳምጪኝ፣ አንዴ አዳምጪኝ።
ምንድን ነው?
ከዚህ በኋላ እንዳትጠጋት ነይ ፍቅር።
አንዴ ቆይ፣ አንዴ አንዴ
ፍቅር እየሰማሽ ነው? ልጁ ማለት ነው ከኔ ጋር ያወራል። ከዚህ በኋላ አንቺ መግባት አይጠበቅብሽም። ቁጭ ያልሽ ምን የፈለከው አባ ማስቀየም ወይስ ትወጣለህ? በጠባይ ትወጣለህ። ገባህ? ቤቷ ነው። መውጣት ካለብን ሁለታችንም እንወጣለን።
አዳምጪኝ።
የራሷ ቤት ነው አይደለ? ይኸውልህ አንተ
አንዴ ፉ ምንድን ነው የፈለከው? አንዴ ምንድን ነው የፈለከው አንተ?
በህይወቷ እንድትጫወት አልፈቅድልህም።
ማን ነው በእኔ ህይወት የሚጫወተው? ማን ነው በእኔ ህይወት የሚጫወተው?
አንተ
እዚህ ጋር ቁጭ በይ አንዴ፣ ቁጭ በይ አንዴ። እኔ ላናግረው እስኪ። እኔ
አብርሃም እስኪ ይመልስ እስኪ እንስማው። እሺ ምንድን ነው የምትለው? ኧረ በእግዚአብሔር ምንድን ነው የምትለው?
ፍቀጂልኝ። ፍቅር ለምንድን ነው እንትን እንዲህ የምትሆኚው? እና እኔ ላናግረው በቃ።
አብርሃም እንዳናግረው ምናምን እያልኩ ወንድሜ እኔና አብርሃም የምንተዋወቅ ሰዎች ነን።
ፈልገህ የመጣኸው ነው።
እሺ አልነካህም አባቴ። ይኸውልህ አሁን እንደ ወንድ ልጅ ቆም ብለን ስናወራ እንደ ትልቅ ሰው ልጅቷ ላይ ባትጮህ ደስ ይለኛል። ገብቶሃል?
ምን ሲጫወትብኝ አይተሃል? ምን ሲያደርገኝ አይተሃል?
የሆነ ጊዜ ላይ ይገባሻል።
ፍቅር አንዴ እሰይ ይጫወትብኝ በይው። Okay ይጫወትብኝ በይው ንገሪው።
ይኸውልህ ለራሴ ህይወት ራሴ እጨነቃለሁ። መውጣት ምንም ማስረዳት ምናምን አይጠበቅብህም። አንተ እኮ ድሮ ለእኔ ስም ሰጠኸኝ። በቃ ስንት ነገር አውርተህ ጨርሰሃል። ዛሬ ቤቴ ለምን መጣ? ለምን መጣ?
ነገ ይገባሻል።
ምንድን ነው የሚገባኝ?
እያንዳንዱ ነገር ነገ ዛሬ ላይ እንዲህ መሆኔ
ምንድን ነው የሚገባኝ? እስኪ ይሄ ነገር በለኝ። ወይኔ
ረጋ ብለሽ ቁጭ ብለሽ አውሪው። እንዴ ፍቅር ምን እየሆንሽለት ነው? እየተናደድሽበት። ረጋ ብለሽ ፈታ ብለሽ አትጨናነቂ።
እሺ ታዳምጪ ታዳምጪ።
እያዳመጥን ነው ሁለታችን።
እሺ ተናገር።
አብርሃም አንተ እንዳታወራ ፍቅር ወደ ራስሽ ተመለሽ።
እያዳመጥን ነው። አትጨናነቂ።
ምን
ፍቅር እየተጫወተብሽ ነው።
እየሰማሽ ነው?
ምንድን ነው የሚጫወትብኝ?
በቃ
እኔ እና እሱ ያለን ግንኙነት ታውቃለህ? ይህንን ራሱ እንደዚህ እንደዚህ ብለህ እኮ ጠይቀህ መልሱን ለማግኘት ፈቃደኛ አልሆንክም። አንተ በራስህ መንገድ ነው የፈለግከው ነገር።
ፍቅር ሞኝ አትሁን።
ልጠይቅሽ፣ ልጅነት አለበት ልበል? ልጁ ስንት ዓመቱ ነው ግን?
አብርሃም ዝም በለው። ከእሱ ጋር እንትን አያስፈልግም ምልልስ።
ተራ ሰፈር ላይ ነው ያደገው መሰለኝ። የሆነ ዱርዬ ነው።
ባይዜ አብርሃም አሪፍ ለመሆን አትሞክር። አውቃለሁ፣ ማንነትህን ጠንቅቄ አውቃለሁ እኮ።
እሺ፣ ለማንኛውም አሁን ውጣለን።
እሺ።
እንዴ የሰው ልጅ ውጣ እየተባለ እንዴት አይወጣም? እንዴ አንተን እኮ ማለት ነው ውጣ እያለችህ እኮ ነው ያለችው። እንዴ አለ ፍላጎት በግድ ነው እንዴ? ውጣ አትመጥነኝም ብላለች። ውጣ አላት በቃ።
እሺ አሁን የምፈልገው ነገር ቢኖር ውጣ።
ውጣ በቃ።
እሺ ቤቴን ለቀህ ውጣልኝ።
ውጣ።
እሺ
እንዴ
እኔ ማንን ማስወጣት እንዳለብኝ ዘበኛ ዘበኛ
ውጣ።
ምንድን ነው የምትፈልገው? እሺ ምንድን ነው የምትፈልገው?
ፖሊስ ይዘህ ሂድ ውጣ።
ኧረ አብርሃም በእግዚአብሔር የማይመስል ነገር እንትን አትበልና። አብርሃም መጣ።
ምን እየፈለገ ነው? እኔ እንዴ ቆም ብለሽ ለማሰብ ሞክሪ።
እሺ ምንድን ነው የፈለከው? እሺ ምን?
አብርሃም የራሱን ህይወት ለማስተካከል ነው ይህን ሁሉ ነገር እያደረገ ያለው፣ እየተጠቀመብሽ ያለው። ወደ ራስሽ ተመለሺ ፍቅር። ፍቅር እኔ ነኝ የሚሻልሽ። እሺ እንድትይኝ አይደለም ፍቅር፣ እሺ እንድትይኝ አይደለም። ወደ ራስሽ ተመለሺ፣ ማገናዘብ ጀምሪ ፍቅር።
ምን
ፍቅር እየተጫወተብሽ ነው።
እሺ
በቃ በዚህ ልክ እንዲጫወትብሽ አልፈልግም። ሁሉንም ነገር ጠንቅቄ አውቃለሁ።
እንዳንተ ማሰቢያ ጭንቅላት እንዳለክ እኮ እኔም አእምሮ አለኝ፣ ማሰብ እችላለሁ።
እኮ እኔ ሁሉንም
ገባ? በቃ አመዛዝኜ የማደርገው ነገር ማልጸጸትበትን ነገር ነው የማደርገው።
ፍቅር እኔ አውቅሻለሁ እኮ። እንዴት እንደዚህ አይነት ውሳኔ ወስነሽ ከእሱ ጋር ትሆኛለሽ? ትዳር ያለው ሰው እኮ ነው።
እኔ እና እሱ ያለን ግንኙነት ከየት ታውቃለህ አንተ? ዝም ብለህ ለምንድን ነው የምትዘባርቀው? የሰው ሰው ለምንድን ነው የሌላ ስም የምትሰጠው?
ሌላ የተለየ ግንኙነት ባይኖርሽ እኔን አትገፊኝም ነበር ፍቅር።
ማንም አልገፋህም። ታውቃለህ፣ ራስህ ነህ የማይመስል ነገር እንትን ብለህ ተመነጫጭቀህ ከኔ ህይወት የወጣኸው።
ፍቅር
ስለዚህ ሌላ ነገር መፍጠር አይጠበቅብህም። ይሄ ነገር የልብ ልብ የሰጠህ ይሄ ፎቶ ከሆነ ችግር የለም፣ ፎቶ እኮ ነው። ዋና በልብ ላይ ነው። እሺ ፍቅር ገባ?
ፍቅር እኔ ነገ እንደሚጸጽትሽ አውቃለሁ። እያንዳንዱ ሁሉንም ነገር ነገ ዋጋ ትከፊበታለሽ ፍቅር።
አይጸጽተኝም። አይጸጽተኝም።
ፍቅር አንድ ጊዜ ቤት ውስጥ ዞር ዞር ብለሽ በደንብ አድርገሽ check አድርጊ። ልጁ ማለት ነው ቁልፍ ከነበረው ይሄኔ ብዙ ዕቃ ሽጦብሻል። ስለዚህ check አድርጊ።
አብርሃም በተደጋጋሚ እንደዚህ አይነት ስያሜ እየሰጠህ ነው። የሌለኝን ስያሜ እየሰጠህ ነው። አብርሃም ስለ ዱርዬነት እያወራህ ነው። አብርሃም
ኧረ በእናታችሁ በእግዚአብሔር እሺ ምንድን ነው የምትፈልጉት?
እንዳትጠጋኝ፣ እንዳትጠጋኝ።
እሺ አንተ ምንድን ነው የምትፈልገው አሁን?
በተደጋጋሚ እንደዚህ አይነት ነገር እየተናገርክ
አብርሃም ዝም በል በቃ። አብርሃም ዝም በል፣ ችግር የለም።
እፈነክተዋለሁ። የምሬ ነው ፍቅር፣ ትዕግስት እያለቀ ነው።
በቃ እሺ አንተ ቁጭ አድርገውና ግባ፣ ግባ፣ እረፍት አድርግ።
እፈነክተውና ማለት ነው እፈነክተውና እወጣለሁ።
ችግር የለም።
አንተ እኔን ትፈለክተኛለህ?
እፈነክትና እወጣለሁ።
ወንድ ነህ፣ ወንድ ነህ።
እሺ
ወንድነቴን ላሳየህ።
እሺ አንድ አብርሃም ተው፣ አብርሃም በእግዚአብሔር ሌላ ነገር መፍጠር ነው እኛ የምንፈልገው። በቃ እሺ እሺ ተው በቃ።
አይደለም እኮ ትዕግስት ማይገባ ደቀቅ። እሺ
እኔ እንትን እላለሁ። እኔ እንትን ሁሉ ነገር
ለቂኝ ነኝ። እሱ ወንድ ነው።
ምንድን ነው የምትፈልገው?
አንተ እስቲ ምንህን ተማምነህ
ምንድን ነው ደም ነው ያማረ?
ትዕግስት ማይገባው ከሆነ ማሳየት ባለብኝ ልክ አሳየው።
ምንህን ተማምነህ ምንህን ተማምነህ ከዚህ በፊት ብዙ ነገሮችን አድርገሃል።
ችግር የለም።
ዝም ብያለሁ አብርሃም።
ምንድን ነው? እሺ እንዴ በእናትህ ዝም ብለህ ስማኝ።
ስነ ስርዓቱን ያዝ።
ምንድን ነው የፈለግከው? እሺ ለምንድን ነው ቤት የመጣኸው?
ከየት ያቀኛል? አንቺ ዱርዬ ነው ምናምን እያለ አብርሃም ትሰማኛለህ?
ቁጭ ቁጭ። እየሰማሽ ነው?
አታስመስል። የተሻለ ሰው ለመሆን አትሞክር።
ባለ ሙሉ መብት አለሽ። ስለዚህ ይህ ልጅ የማስወጣትም የማስገባትም ሲቀጥል
ሰውዬ የተከራየሁት ቤት ነው። መስታወቴ ምናምን አሰባብርብኝ።
ነይ ተይው፣ ዝም በይው። እኔ እንዴት እንደማስወጣው አሳይሻለሁ። ፍቅር አንድ ጊዜ ብቻ አንቺ መኝታ ቤት ግቢ።
ምንም ነገር እንዲፈጠር ስላልፈለግኩኝ ነው። እኔ ምንም ነገር እንዲፈጠር አልፈልግም።
ምንም ነገር ፍቅር እኔ ምንም
እናንተ እኮ እንኳን ገብቼ እዚች ጋር ቁጭ ብዬ ሌላ ነገር እየፈጠራችሁ ነው።
ሂጂ ግቢ አንቺ። እሺ ነይ። ኧረ ምንም በሰላማዊ መንገድ ነው ነይ መኝታ ቤት ግቢና እረፍት አድርጊ።
አልፈልግም።
የምር በሰላማዊ መንገድ ነው እኔ የማወራው። በሰላም በሰላም ነው የማወራው።
እኔ ጨርሰዋለሁ። እሺ አንተ ግባ። እንደውም ከኔ ይልቅ እግዚአብሔርን አንተ ግባ።
አንዴ ፍቀጂልኝና ማለት ነው ሂጂ መኝታ ቤት ግቢ።
ብዙ መደርደር አስፈልግም። ከኔ ጋር የመጣላት ፍላጎት ከነበረ ፊት ለፊት መጣላት ነበረ። አብርሃም
እሺ ዛሬ ለምን ምን ተገኘና ነው ቤት የምመጣ? ምን ተገኘ? ሩታ ስለደወለችልህ
እዚህ ቤት የመግባት መብት ስለሌለው መውጣት ስለ
ማነው መብቱና መብት እንዳሌለው አንተ ነው የምትነግረኝ?
በደንብ አድርጌ እነግርሻለሁ።
በቤቴ
በደንብ ፍቅር፣ ወደ ራስሽ ተመለሽ ፍቅር።
ምንም አያገባህም።
እያስመሰለ እያታለለሽ ነው።
ምንም የራሴን ህይወት ራሴ ነው የምኖረው። የራሴን ህይወት ራሴ ነው የምኖረው።
እያታለለሽ ነው።
ምንም አያገባህም።
ሚስት አለው።
በቃ እሺ ምን አገባ? የኔን የልብ የውስጤን ታውቃለህ አታውቅም?
ፍቅር ወደ ራስሽ
ምን አገባ?
እሺ ወደ ራሴ ተመልሻለሁ። በቃ ያኔ ስለተለያየሁት እንትና ላይ አሁን እወደዋለሁ።
ሰማኛለህ? ጨረሰችልህ። እኔም እወዳታለሁ። ውጣ። እሺ፣ ግልጽ ሆነልህ? ውጣ።
አብርሃም እንዳነከኝ እንዳነከኝ ፍቅር እሺ እንዳነከኝ እንዳነከኝ ፍቅር እንድትነከኝ ፍቅር ማለት ደግመሽ ንገሪኝ።
ጨረሰች እኮ በቃ። እሺ፣ ውጣ።
አሁኑን ንግግር
መድገም አይጠበቅብኝም። ቪዲዮ ሲለቀቅ ማየት ትችላለህ።
እንዳትገፋኝ አብርሃም።
ሂድ። አብርሃም፣ እኔ ከዚህ በላይ አልታገሰውም። አንቺ እንድታገስሽው ማለት ነው።
የአሁኑን ንግግር አብርሃም እንድትነካኝ
መድገም አያስፈልጋትም። ግልጽ አድርገችልህ። ውጣ በቃ። እኔ ከዚህ በላይ ምን ትበል? ከዚህ በላይ ምን ትበል?
እያስመሰልክ ስለሆነ ብዙ ነገር መናገር ትችላለህ።
እኔ ራሴ እያመመኝ
ነገ እኮ ነገ ትናንት እንደ ጉዳሽ ዛሬ ላይ እንደሚጎዳሽ እርግጠኛ ነኝ።
ሂድ በቃ።
100% እርግጠኛ ነኝ።
እሺ ልጎዳ እኔ።
በቃ እሷ ትጎዳ፣ እኔ ልጉዳት ፍቅር
ልጎዳ።
አብርሃም
እኔ ልጉዳት። አንተ እስከ ዛሬ ጠገንክላትን ልብ እኔ ልጉዳት። ሂድ ውጣ።
እሺ አብርሃም እኔ እሷ አንድ ነገር ብትሆን እሷ አንድ ነገር ብትሆን አብርሃም በህይወት ፍረድ።
ኧረ በስመ አብ ወልድ። ሰውዬ ውጣ በእናትህ ሂድ። በቃ
እሺ ፍቅር በቃ thank you በቃ ከአንተ ጋር ጨረስኩኝ። አንተ አንቺ ፍቅር የአሁኑን ቃልሽን አንድ በአንድ እንድትደግሚልኝ እፈልጋለሁ። እወደዋለሁ እያልሽኝ ነው።
አይጠበቅብኝም፣ ግዴታም የለብኝም።
እወደዋለሁ እያልሽኝ ነው ፍቅር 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 ደግመሽ
በቃ እንኳን አልኩት፣ እንኳን አልኩት። እሺ ውጣልኝ። በቃ ሌላ ድራማ መፍጠር አይጠበቅብህም። ልቀቀኝ በቃ።
ደግመሽ ንገሪኝ።
እሺ ልቀቀኝ።
አፈቅረዋለሁ አብርሃምን አፈቅረዋለሁ ብለሽ ደግመሽ ንገሪኝ።
እጄን እያሳመምከኝ ነው። ምን አገባኝ? አንተ መንገድ ይጠበቅብኛል። እጄን እያሳመምከኝ ነው። ልቀቀኝ፣ ልቀቀኝ።
ፍቅር ድገሚልኝ።
አልደግምም።
እሺ አስወጪልኝ። ፍቅር ሌላ
ራስህ ውጣ።
እሱ በጣም ብዙ ነገር ሊልሽ ይችላል አይደል? ዛሬ ላይ እወድሻለሁ አፈቅርሻለሁ ማለት ይቅርና አገባሻለሁ፣ ሩታን ፈትቼ አገባሻለሁ እንደሚልሽ እርግጠኛ ነኝ። ግን እያስመሰለ ነው።
ራሴ ማመዛዘን እችላለሁ። እሺ ልቀቀኝ እጄን።
እሺ፣ አብርሃም
ኧረ በእግዚአብሔር
ሳትይዛት አውራ፣
እባብነትህ በጣም እየበዛ ነው።
ሳትይዛት አውራ፣ ሳትይዛት ነግሬሃለሁ።
አብርሃም እኔ እናንተ መጣላት እንችላለን። እሷን አትጉዳት በእናትሽ ልለምንህ።
ነዋ የምትፈልገው ከእኔ ጋር እንውጣ።
በቃ እሺ፣ ከመጣላት እሺ አብርሃም የኔ
እኔ እናንተ እኮ እኔ እናንተ እንውጣ። No መጣላት ነው የፈለግከው?
አንዴ ነገ ታወራላችሁ ከእሱ ጋር ማውራት ከፈለግ።
የኔ እናንተ መጣላት ቀላል ነው።
ስለዚህ ሰላሜን አትንሳኝ። ውጣ፣ ውጣ።
ምን እየሆነ ነው ያለው?
እሺ አብርሃም፣ እሺ አንዴ ስማ።
እሺ አትንካኝ።
እሺ በእናትህ እሺ ልለምንህ፣ በቃ አንተ ወንድ ልጅ ነህ፣ ጎበዝ ጎበዝ ነህ። ልጅቷ ላይ አትጮትባት፣ ልጅቷ ላይ አትጮትባት እኮ በእናትህ በእናትህ ከህይወታችን ውጣ አብርሃም፣ አብርሃም ከህይወታችን ውጣ፣ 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 ከዚህ ጀምረህ ውጣልን አብርሃም።
እኔ አንድ ነገር ልንገርህ።
በራሴ ህይወት የምወስነው ራሴ ነኝ።
ለምናይ ነው የመጣሁት እዚህ ቤት ገባህ? አንተ ግን ሳትፈለግ ነው የመጣኸው።
አብርሃም ዛሬ ላይ ብዙ ነገር ብዙ ነገር ልትለኝ ትችላለህ፣ ግን ሀሳብህን ስለማውቀው ነው፣ ወደፊትህን ስለማውቀው ነው።
አንተ ሳትፈለግ ነው የመጣኸው። እኔ ለምናይ ነው የመጣሁት ገባህ?
አብርሃም ውጣልን፣ በእናትህ እየለመንኩ ነው። ውጣልን፣ በቃ ከህይወታችን ውጣ፣ በቃ ይውጣልን።
እሺ፣ እንዲያልቅ ምን ተለወጠ?
እኮ እንዲሁ እኔ ዛሬ ላይ በቃ ብዙ ነገር ልትይኝ ትችያለሽ፣ አምናለሁኝ።
እሱ ገብቶ ነው እንዴ ያለው?
ግን ነገ ላይ ወደ ራስሽ ተመልሰሽ ማስተካከል የማትችይውን ውሳኔ እየወሰንሽ ነው።
ልቀቀኝ።
ፍቅር በእናትሽ ወደ ራስሽ ተመለሽ። እያታለለሽ ነው፣ እባብ እየሆነብሽ ነው። ፍቅር አብርሃም
ቆይ፣ ይውጣለት፣ ያውራ ያውራ። አንዳንድ ሰው ምን አለ መሰለሽ አውርቶ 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 ይውጣለታል። ስለዚህ ይውጣለት። ልጁ እያበደ ነው ያለው።
አብርሃም እየለመንኩ ነው።
አሁን የዚህ ልጅ አደራ አለብን ፍቅር፣ የዚህ ልጅ አደራ አለብን።
አብርሃም
አንድ አማኑኤል እንውሰደው ከሌሎች ጓደኞቹ ጋር ተሰብስበን ማለት ነው።
ምላስህ እባብ እንደሆነ አውቃለሁኝ። አብርሃም በእናትህ እየለመንኩ ነው። ውጣ አብርሃም ውጣ ከህይወታችን።
ልጁ እንዳነካኝ እና እያበደ ነው ሳየው ማለት ነው። አንድ አማኑኤል እንውሰደው፣ ለእኛም አደራ አለብን። ገባሽ?
አብርሃም በቃ አሪፍ ትናገራለህ፣ ጎበዝ ነህ።
ደክሞኛል። ኧረ በእግዚአብሔር
መቼ መጣሁን ነው
አብርሃም ግባ። አብርሃም ግባ እስኪ አንዴ ለአንዴና ለመጨረሻ ጊዜ እኔ እናንተ እናውራ።
እዚህ ቤት መኝታ ቤት መግባት አይደለም አብርሃም፣ ከዚህ ከበር ውጭ ወዴትም መሄድ አይችልም። አብርሃም ቀጥ ብሎ ወደ ውጭ መውጣት ይችላል።
ማን ስላለ? ማን ስላለ? አንተ ስላልክ?
ፍቅር
ማን ስላለ ነው እሱ እንትን የሚለው?
ፍቅር እኔ ዛሬ ላይ ምንም በቃ ምንም ለመሆን ዝግጁ ነኝ። ይሄ ልጅ ከቤት የማይወጣ ከሆነ ዛሬ ላይ እዚህ ቤት ውስጥ እንገዳደላለን።
ምን ነው ዛሬ ታየክ? ምን ነው ይሄ ነገር ታየክ?
እሺ እዛ ተባረሽ ነው የመጣሽው አይደል? ቀልሽ ረክሰሽ ነው የመጣሽው አይደል?
እንኳን ደግ አደረኩኝ፣ ደግ አደረኩኝ፣ ረከስኩኛ እንኳን በቃ እሺ ውጣልኝ፣ አልፈልግም።
በራስሽ አልወጣም፣ አልወጣም።
ምንድን ነው ውጣልኝ፣ አልፈልግም፣ በቃ አልፈልግም። እሺ በቃ የእኔ እናንተ ነገር አለቀ።
ፍቅር
ውጣልኝ።
አላለቀም።
እስኪ አብርሃም ተወኝ።
የኔና አንቺ ጉዳይ አላለቀም።
እንኳን እንኳን ረከስኩኛ ለራሴ ነው።
መርከስሽ እየበዛ ነው። ስትረክሽ እኔ ደስ አይልም።
አፍህን ዝጋ፣ አፍህን ዝጋ፣ አፍህን ዝጋ። ክፍት አፍ። ውጣ፣ ውጣ። ምንም ካንተ
ፍቅር እኔ አልወጣም። እዚህ ቤት
ዘበኛ ጠርቼ ሌላ ነገር እንዲፈጠር አታድርግ በዚህ ሌሊት።
ማድረግ ትችያለሽ። አልወጣም። በጣም እያረከሰሽ ነው። በሚስቱ እያስገፋሽ ነው፣ እያስደበደበሽ ነው።
እንኳን እንኳን
እኔ ክብር አለሽ።
ፍቅር
እኔ ክብር አለሽ።
ከእነዚህ ባሰ አንተ እየጎዳኸኝ ነው። ውጣልኝ፣ ውጣልኝ።
ፍቅር ታዩ አትታገ ማይወጣ ከሆነ ቁጭ በይ አንዴ መጣሁ ነው ጠብቂኝ።
ምን እንደሚያደርግ ሰው ብዙ እያደረግ እኮ ነው። ብዙ ጊዜ እየወጣ ነው።
እሺ አሁን ውጣልኝ።
ብዙ ጊዜ እየወጣ እኮ ነው።
እሺ አንዴ ውጣልኝ፣ ከቤቴ ውጣልኝ፣
ብዙ ጊዜ እየወጣ እየገባ ነው። ምን ሊያደርግ ነው?
ውጣልኝ።
ፍቅር እኔ ደስ አይልም።
አፍህን አትክፈትብኝ። በቃ አሳየኸኝ ልክህን። እሺ አየሁት። ምን ላድርግ? ውጣ በቃ።
እሺ በቃ እሺ፣ አንዴ ተረጋግሽ።
ውጣ! አልፈልግም። ውጣ በቃ። አፍህን ከፈካ ማንም ምንም እኔ ላይ አያመጣም።
ወጥቷል አይደል?
በቃ እስኪ ይጉዳኝ እንየው። በቃ ውጣልኝ። አልፈልግም። ምንም ነገር እንዳትነግረኝ።
ወጥቷል አይደል? አንዴ እሺ፣ አንዴ ቁጭ አድርጌ ላውራሽ። ብዙ ነገር ስላለ ነው። እሺ ፍቅር፣ አንዴ ቁጭ በይ። ብዙ የማውቀው ነገር ስላለ ነው።
ምንም አትወቅ።
በቃ ብዙ ነገር
ነገር እሺ፣ ልቀቀኝ። እጄን እያሳመምከኝ ነው። ልቀቀኝ፣
አብርሃም
ልቀቀኝ፣ ልቀቀኝ። እሺ ቆይ አንዴ።
አንዴ ፍቅር፣ እኔ ብዙ ነገር
አብርሃም ለምንድን ነው እንደዚህ የምታደርገው?
ዛሬ ላይ እየታገስኩሽ ያለሁት ብዙ ነገር ስለማቅ ነው። እናቴ ጊዜ ስጭኝና
ልጁን አስወጣው። ኧረ
ምን ማንም ውጣ፣ አይመለከትም። ውጣ አብርሃም፣ ይዘኸው የምትወጣ ከሆነ ይዘኸው ውጣ።
መናገር አትችልም።
ይዘኸው ውጣ አብርሃም።
መናገር አትችልም። ነገ የምኖረው እዚህ ቤት እኔ ነኝ።
ሌላ
አብርሃም በእናትህ ምንድን ነው ሌላ ነገር የምትፈጥረው? በቃ አስወጣው፣ አስወጣው እሱን።
ለምንድን ነው የሚወጣው?
ወንድም ይቅርታ፣ እኛም ፈተዋለን። ተው እሺ፣ ተው በቃ።
እየነገርኩህ ያስወጣው።
አባት ይቅርታ፣ ችግር የለም።
ምን ተፈጥሮ?
እኛ የምንፈታው ነገር ነው። የቤተሰብ ጉዳይ ነው።
አይ ንገሪኝ። አይ
የቤተሰብ ጉዳይ ነው። ይቅርታ፣ ችግር የለም። የቤተሰብ ጉዳይ ነው። አብርሃም ለምንድን ነው ሌላ ድራማ የባሰ የምትፈጥረው? ለምንድን ነው አንዳችሁ ከአንዳችሁ ማትሻሉት? ለምንድን ነው ሁለታችሁም ነገር ነገር የሚላችሁ?
አዳምጪኝ አንዴ። መጥቶ ያስወጣው ለምን ከለከልሽው? ያስወጣው መጥቶ
አንተ ምንድን ነበር እያወራክ የነበረው? እስኪ ተናገር።
እኔ የእባብነቱን ጥግ ላሳይሽ ዝግጁ ተረጂኝ ፍቅር።
እንኳን አልረዳም፣ አልፈልግም። በቃ ውጣልኝ። ምንም ነገር አልፈልግም። ውጣልኝ። ለምንድን አማርኛ ገባ እንዴ? ውጣልኝ እንዴ!
ተረጋጊ ፍቅር።
ኧረ እባክህ ልረጋጋ እንዴ? የልብህን እየተናገርክ ለምንድን ነው የምረጋጋው? ውጣልኝ፣ አልፈልግም።
እንዴ ከዚህ በላይ የሰው ልጅ ምን አድርጎ ያባርር?
የፈለግከውን እኮ እያወራክ ነው።
ማማዬ ስሚ፣ አልነቃም መሰለኝ።
እዛ እኮ ቀላችሁ እዛ እኮ አቅላ እንዳባረራችሁ እኮ እንዳባረረቻችሁ እኮ አውቃለሁ።
አሹት ደግ አደረገች። በቃ ውጣ፣ እሺ አሁን ውጣ።
አልነቃም። ውሃ ልድፋበት፣ ውሃ ልድፋበትና ውሃ ልድፋበትና
ውጣ። አብርሃም ዝም በለው ውጣ።
አልወጣም።
ለምን ነው የማትወጣው? ማን ስለሆንክ?
አብርሃም ከዚህ ቤት መውጣት እኔ ማንም ቅሌቴን አያከናንበኝም።
ውጣ። ቅሌት ሳይከናነብክ ውጣ።
እስቲ ግርግር ፈጥሯል አይደል? ሰው ይዞ መጥቶ እኔን ለማስወጣት ሞክሯል አይደል?
ጥበቃዎቹ መጥተው ለምን አያስወጡትም? አንቺ ለምን ለምን መለስሽው ጥበቃውን?
አብርሃም ይሄ ልጅ ከዚህ ቤት ሳይወጣ እኔ መቼም አልወጣም።
ማን ስለሆንክ?
መቼ እኔ ማንነቴን
እኔ እኮ እንዴት እንዴት እያደረገክ ምንድን ነው? ዛሬ ነው እንዴ የሁሉ ነገር የታየክ? የሁሉ ነገር የታየክ ዛሬ ነው ወይ?
ዛሬ አልነበረም። ጊዜ ልትሰጭኝ ስላልሞከርሽ ነው ፍቅር። በጣም በጣም በተደጋጋሚ ልነግርሽ እየሞከርኩ ነው። ጊዜ ልትሰጭኝ ስላልቻልሽ ነው ፍቅር። ብዙ ነገር ልነግርሽ ሞክሬያለሁ።
የእኔን ጊዜ አልሰጠሁም።
ስለ እሱ እባብነት ብዙ ጊዜ ልነግርሽ ሞክሬያለሁ። ጊዜ አልሰጠሽኝም።
የኔና ያንተ ፍቅር እኮ የእሱ እባብነት ምንም አያገናኘውም።
በቃ
የራስህ ፍቅር የገደልከው ራስህ ነህ።
ውጪ ከህይወታቸው ፍቅር። ሰው ህይወት ውስጥ ምን ትሰሪያለሽ?
እኔ እኮ አልገባሁባቸውም።
ገብተሻል፣ ገብተሻል ፍቅር።
አልገባሁባቸውም። ከገባሁባቸውም እንኳን በቃ እንኳን እንኳን ደግ አደረገ በቃ።
እየተጠቀመብሽ ነው፣ እየተጠቀመብሽ ነው። ነገ ትወድቂያለሽ።
እሺ ልውደቅ፣ እወድቃለሁ።
ትናንትና እንደወደቅሽው ትወድቂያለሽ።
እሺ እንኳን በቃ ልውደቅ፣ እወድቃለሁ።
እኔ
አነሳሴን እግዚአብሔር እወቀው። በቃ አመሰግናለሁ ስላሰብክልኝ። አሁን ውጣ በቃ ምንም ነገር አልፈልግም። እንዴ ሰው በተኛበት እንደዚህ ስታስጮኸኝ አይደብርም?
እንውጣ አብርሃም፣ እኔ እናንተ ውጪ እንድናወራ ትፈልጋለህ? እንውጣ።
አይወጣም። እሱ እንግዳዬ ነው።
ወንድሜ ደክሞኛል። እሺ እኔ እራት ልበላ ነው፣ እዚህ ነው የማድረው።
እንግዳዬ ነው እሱ።
ከዛ ቁርስ በልቼ ምናምን ነው የምወጣው።
አንተ ወንድ ልጅ አይደል? እንደዚህ አታውራሽ። ይህ እንደ ትልቅ ነገር አታውራሽ። ወንድ ልጅ እንደዚህ አውራምሽ።
ምንድን ነው እንግድነት እኮ ነው የመጣው።
ስለ እንግድነት እንዲያወራኝ አይደለም የምፈልገው። ሴት ግርግር ተከትለ ሴት ቤት ውስጥ ነው ያለው። ውጣ። በጣም ነው
ምን ነው?
ደግ አደረኩ።
ውጣ።
ምን ነው ደበረክ?
በጣም ነውር ነው። አብርሃም shame ያዘ፣ shame ያዘ። ነውር የሆነ ነገር እየታገስኩት ነው።
በጣም እያስጨረሰኝ ነው። ለማደርገው ነገር በኋላ ምንም ነገር እንትን እንዳትይ። እየሰማሽ ነው?
አብርሃም ወይ አንተ ተረጋጋ፣ ወይ ወደ መኝታ ቤት ግባ። እኔ እሱን ላውራው።
ቆይ፣ እኔ ምን እንደማደርግ ላሳይሽ።
አንቺ ስነ ስርዓት ይኑርሽ።
ምንድን ነው?
ወንድ
በእናታችሁ ምንድን ነው አብርሃም ያደረግከው? ያመሃል ወይ አንተ?
እየሰማሽ ነው? ገና ከዚህም በላይ ላደርግ እችላለሁ። ውጣ።
እስኪ አብርሃም ምንድን ነው የምታደርገው?
አስወጪው። ይሰማ ከሆነ
ምን ሆኗል? ተጎድቷል እንዴ? እ እሺ እና አረፍ በልና ትወጣለህ።
አስወጪው። አስወጪው።
አብርሃም እቃዎቼን በመፍጀት ምንም ነገር ልታመጣ አትችልም። ገባ? ንዴትህን በእቃዎች መሰባበር ነው እንዴ እንትን የምትለው?
አይደለም ፍቅር፣ ግን እየሰደበሽ ነው አንቺ።
በቃ የሆነ ነገር እኔ እናንተ ጋር እንዲፈጠር አታርግ።
እኮ እየሰደበሽ ነው ያለው።
እሺ ችግር የለም በቃ መስደብ ነው ስድብ አይለጠፍብኝም አይደለም? በቃ እሺ፣ አሁን አንተ ተሻለ?
ወንድ ከሆነ ይውጣ በቃ። እኔ ፍቅር እየሰማሽ ነው? እኔ ልንገርሽ አይደለ አላድርም፣ እዚህ ቤት አላድርም። እኔ እና እሱ እንወጣልሻለን። አንቺ እዚሁ ትሆኛለሽ።
እሺ ቆይ አንዴ።
ናውጣ ተይው። ቆይ አይደለም እሱ ወንድ ናውጣ እኮ ውጣ ና
እሺ፣ ደህና ነህ?
እንዳነከኝ
እኮ እየሰማኸኝ ነው?
ኧረ በእናታችሁ ቆይ እስቲ በእግዚአብሔር ተጎድቷል።
እኮ ናውጣ።
ቆይ እስቲ አብርሃም
ይውጣ። ወተን እናውራ።
አንተ ምን ሆነሃል?
ወተን እናውራ እያልኩሽ ነው። ፍቅር እኔ ምን ላድርግሽ?
ቆይ አንዴ።
ውጣ ተባለ አልወጣም አለ።
እሺ።
አንቺን እየሰደበሽ ነው። እኔ ከዚህ በላይ ምን ላድርግ?
እሺ።
ና እንውጣ፣ እንውጣ።
ውጡ፣ ይከፍትላችኋለሁ። ውጡልኝ፣ በቃ አልፈልግም። ውጡ፣ ውጡ፣ ውጡልኝ፣ ውጡልኝ።
ማን ከማን ይበልጣል? የትኛው ልምረጥ? ለካስ ሞት ይሻላል ህሊናን ከመሸጥ፣ ህሊናን ከመሸጥ፣ ህሊናን ከመሸጥ፣ ህሊናን ከመሸጥ፣ ህሊናን
ከዚህ ቀጣይ ለምወስነው ውሳኔ ምንም አይነት እንትን እንድትነግሩኝ አልፈልግም። ምክንያቱም አሁን ልቤ የሚለኝን ውስጥ የሚለኝን ነገር ነው የማደርገው እና ማልቆጨበትን ነገር ነው። ምክንያቱም አውጥቼ አውርጄ ከማየው ነገር ነው። By the way ሲያዩት ያላማረ ሲበሉት ያቅራል ይባላል እና ዛሬ ያላማረኝን ነገር ለነገ አልመኘውም። እና ፉም እንደምታዩት ይሄ ፎቶ ከሆነ የልብ የልብ የሰጠ አውርጄዋለሁ። ምንም እኔ ላይ የሚመጣብኝ ነገር የለም። ምክንያቱም ትላንት ገና ለገና ትላንት ስለወደኩኝ በውድቀቴ ሰዓት ስላገኘኝ እሱን ቁስል እየነካ እኔ ሊያሸማቅቅ ወይ የሆነ ነገር ሊያደርገኝ አይችልም። አብርሃምም እኔ ላይ የሆነ ነገር ማድረግ አይችልም። በአጠቃላይ እኔ ላይ ማንም መብት የለውም። ሲቀጥል ደግሞ ከአሁን በኋላ የራሴን ህይወት ምመራው እራሴ ነኝ። ለራሴ ህይወት የምወስነው እራሴ ነኝ። ማንም ምንም አያገባውም። በቃ ወይኔ ጉዴ ፈላ። አንተ ያማል ውጪ ናቸው።